በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትገኙ የእግዚአብሔር ልጆች ሁላችሁ በያላችሁበት የእግዚአብሔር ሰላም ከእናንተ ይሁን። የድንግል ማርያም በረከት በሁላችን ይደር። አሜን። መንፈሳዊ ውጊያ ዘመናችን ከባድ በመሆኑ፣ የእምነት ፈተና የበዛበት በመሆኑ፣ ብዙዎች እየወደቁ በመሆኑ በዚህ ዘመን ይሄንን ርዕስ ባጭሩ እግዚአብሔር የሚለውን መልእክት ለማስተላለፍ እንሞክራለን። እግዚአብሔር ምስጢሩን ሁሉ ይግለጽልን። መንፈሳዊ ውጊያ። አያችሁ የእግዚአብሔር ልጆች ሁላችሁ በተለያዩ መንገዶች መንፈሳዊ ውጊያ አለ። ውጊያ የሌለው ክርስቲያን የለም። ቅዱስ ጴጥሮስ በልዩ ልዩ ፈተና አዝናችኋል አለ። የተለያየ ፈተና፣ በማንኛቸው መንገድ ፈተና አለ፣ መከራ አለ። ያንን በድል ከእግዚአብሔር ጋር በደስታ ልንወጣው ይገባል ነው። መከራ የለብኝም ካልን እንዋሻለን ይላል ጴጥሮስ፣ ቅዱስ ጴጥሮስ። ስለዚህ መከራዎች አሉ። ይሄን አስቀድመን ማሳሰብ በምትሰሙት ላይ ተጨማሪ ማድረግ ተገቢ ስለሆነ ነው። ሁለት ነገሮች ላይ እግዚአብሔር ሲናገር ደስ የሚል መልእክት አለ። አንደኛው በመከራህ ቀን ጥራኝ የሚለው የአምላካዊ አባታዊ ቅዱስ ቃል፣ በሌላ በኩል ደግሞ በመከራ ወይም በችግር ደስ ይበላችሁ የሚል፣ የተለያዩ መከራዎች፣ ፈተናዎች ሲመጡ ለደስታ አድርጉት ስለሚለን ቅዱስ ቃሉ፣ እነዚህ ሁለት ቃላትን መሰረት በማድረግ በመላው ዓለም የምንገኝ ክርስቲያኖች ቀደም ሲል ከአባቶቻችን በተረከብናት ጥንታዊት እምነት ጸንተን መቆም፣ መጸለይ፣ ወደ እግዚአብሔር ወደ አምላካችን መለመን፣ በረከት ማግኘት፣ እንድንጸና ማድረግ ዘወትር የሚያስፈልገን ጸሎት ነው። መንፈሳዊ ሲባል ከስጋዊ የተለየ ውጊያ ነው። በአጭሩ የምንመለከተው መንፈሳዊ ውጊያ ሲባል ከስጋዊ ውጊያ ይለያል። የስጋዊ ውጊያ በግዘፍ አካል ይታያል፣ በግልጽ ይታያል። መሸናነፍ ሊኖርም ይችላል። መንፈሳዊ ውጊያ ስንል ግን ሐዋርያው ቅዱስ ጳውሎስ በገላትያ እንዳለ መጋደላችን ከስጋና ከደም አይደለም፣ ከሚታይ ከሚጨበጥ አይደለም፣ ከጨለማ ገዢዎች፣ በጨለማ ላይ ከሚሰለጥን እኩያን ርኩሳን መናፍስት ኃይላት ይላቸዋል። ስለዚህ የማይታይ መንፈስን መታገል ከባድ ነው። የምናሸንፈው በማይታየው በማይዳሰሰው እምነት፣ ዛሬ እኛ በማናየው እሱ በሚያየን አምላክ እግዚአብሔር ምክንያት ነው። አምላክ የቅዱሳን አምላክ ስሙ እስከ ዘላለም የተመሰገነ ይሁን። አዳምና ሔዋን በጸጋ ተፈጥረዋል። ብዙ ጊዜ ተምረነዋል። ማረስ፣ መውጣት፣ መግባት፣ መድከም አያስፈልጋቸውም። መውረድ፣ መሄድ አያስፈልጋቸውም ነበር። በጸጋ ብቻ እንዲመገቡ እግዚአብሔር ፈጥሯቸዋል። በሔዋን ምክንያት ግን ስህተቱ የመጣው ሰይጣን፣ ቀድሞ የወደቀው ሰይጣን እግዚአብሔርንና ሰውን ለማጣላት ስለፈለገ በወቅቱ በጊዜው ደከም ወዳለችው ወደ ሔዋን መጥቶ ለእሷ ከሚመጥናት በላይ ባለ ምስጋና የማታየውን እንድታይ አድርጎ ምኞት ሰጥቶ የተከለከለውን ዕፀ በለስ እንድትበላ አድርጓታል። አሁን በነፍሷ ነው ያሸነፋት፣ በማይታይ ነገር ነው ያሸነፋት። መንፈሳዊ ውጊያ ነው። አልጸናችም፣ ወደቀች፣ ባሏንም ጣለች። መርገመ ሥጋ መርገመ ነፍስ መጣ። ግን እመብርሃን ቅድስተ ቅዱሳን ድንግል ማርያም በእርሷ ምክንያት የሰው ልጆች ሁሉ ወደ ቀደመው ክብራችን እሷን መርጦ ሕርያቆስ አባ ሕርያቆስ እንዳለው ሁላችን ወደ ቀደመ ክብራችን ገባን። ክብር ምስጋና ለድንግል ማርያም። ስለዚህ መንፈሳዊ ውጊያ ላይ ነፍስና መንፈስን ስለሚዋጋ አናየውም፣ ሲያሸንፈንም አናየውም። ነገር ግን ውስጣችን ነው የሚወድቀው፣ ውስጣችን ነው። አዳም ትሞታለህ ተብሎ ዕፀ በለሱን እንደበላ አልሞተም ወዲያው። በመንፈሱ ግን በነፍሱ ግን ከእግዚአብሔር ተለየ። ከእግዚአብሔር መለየትን ነው ሞት የሚለው። ከእግዚአብሔር መለየትን ነው ማጣት። ከእግዚአብሔር መለየትን ነው መክሰር የምንለው። ከእግዚአብሔር የሚለይ ነገር ሁሉ ሞት ነውና፣ ስለዚህ መንፈሳዊ ውጊያ በዘመናችን ጠንክሮ በተለይ አጽዋማት ሲመጡ በአጽዋማት ዋዜማ ጀምሮ ሰይጣንን ድል የምንነሳበት ጾም ስለሆነ፣ ጸሎት ስለሆነ፣ ሰይጣን ሊጥለን የሚመጣበት ዘመን ሰዓት ይህ ሰዓት ነው። ወገኖቼ መከራም ቢደርስባችሁ ጹሙ፣ ጸልዩ፣ ተማጸኑ። መንፈሳዊ ውጊያውን እናሸንፋለን። አምላካችን የተመሰገነ ይሁን። የእግዚአብሔር ቃል ሕያው ነው፣ የሚሰራም ነው። ከሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ነፍስንና መንፈስን አጥንትንና ቅልጥምን እስኪለይ ጅማትን እስኪለይ ድረስ እንዲህ ይወጋል ይላል። የእግዚአብሔር ቃል የታመነ ነው። ይህንን መውጊያ ይህን መሳሪያ ነው ይዘን መጓዝ የሚገባል። መንፈሳዊ ውጊያን የምናሸንፈው በመንፈስ ኃይል ነው። መንፈስን የሚሰጠን ደግሞ እግዚአብሔር ነው። አምላካችን የተመሰገነ ይሁን። ብዙ ቅዱሳን ሞትን ሞት ሳያደርጉ መሰቃየትን ስቃይ ሳያደርጉ ያለፉት በመንፈሳቸው ስለተዋጉ በነፍሳቸው ስለተዋጉም ነው። የስጋ ውጊያ ያማል፣ የስጋ ውጊያ ያደክማል። የመንፈስ ውጊያ ግን ያበረታል። መከራ ቢደርስ፣ አንገት መሰይፍ ቢደርስ፣ ወደ ወህኒ መጣል ቢደርስ፣ መሰደድ ቢደርስ በሁሉ እናሸንፋለን አለ ጳውሎስ። በሁሉ እንገፋለን፣ አንጨነቅም። በሁሉ እናመነታለን፣ ተስፋ አንቆርጥም። በሁሉ እንሰደዳለን፣ አንጣልም። በሁሉ እንወድቃለን፣ አንጠፋም። ምክንያቱም መንፈሳዊ ውጊያ ያለው ሰው በሁሉ ያሸንፋል። ክብር ምስጋና ለአምላክ ይሁን። ስለዚህ ጾማችንም ስለደረሰ፣ ፍልሰታ ጾማችንም ስለደረሰች በጾማችን ውጊያ ማድረግ ይገባናል። በዚህ ሰዓት ልዩ ልዩ መከራ ሲደርስ አታሸንፈኝም በሉ። በጾም በጸሎት አሸንፍሃለሁ በሉ። ታውቁታላችሁ ቃሉን ማቴዎስ 17 ላይ አንድ ጋኔን ያደረበት ሰው አባቱ ይዞ መጥቶ ለሐዋርያት ሰጣቸው። ሐዋርያት ደግሞ በጌታ ስም ቢሉ በኢየሱስ ስም ቢሉ ምን ቢሉ ያ ጋኔን ያሾፍባቸው ጀመረ። በኋላ ሲያቅታቸው ወደ ኢየሱስ ክርስቶስ ይዞት መጣ። ምን አለ ጌታችን ኢየሱስ ክርስቶስ? ዝንቱ ዘመድ ኢይወፅእ ዘእንበለ በጾም ወበጸሎት። እንዲህ አይነት የተቆራኘ ዘመድ የሚመስል ሰይጣን፣ እንዲህ አይነት የሚያስመስል ሰይጣን፣ እንዲህ አይነት ጠቃሚ መስሎ የሚጎዳ ሰይጣን፣ እንዲህ አይነት ሰይጣን የሚያነሳ መስሎ የሚጥል፣ ዛሬ ብዙዎቻችን የምንወድቀው በዚህ ነው። እንዲህ አይነቱ ሰይጣን፣ እንዲህ አይነቱ ክፉ መንፈስ በጾምና በጸሎት በቀር አይወጣም። ማቴዎስ 17 ጹሙ፣ ጸልዩ። መንፈሳዊ ውጊያ መሸነፍ የለም። የሚጾም የሚጸልይ የሚያምን በእግዚአብሔር ልጅ የሚመካ በአምላክ የሚመካ መውደቅ የለም። ከአሸናፊዎች ሁሉ በላይ እናሸንፋለን ይላል ሐዋርያው ቅዱስ ጳውሎስ። ስለዚህ ነው ስጋና ደም ሲገልጥ እንወድቃለን። ስጋና ደም ግን ሳይሆን የሰማይ አባት ሲገልጽልን መንፈስ ቅዱስ ስንወስድ ሲሰጠን ያን ጊዜ አሸናፊዎች እንሆናለን። ማቴዎስ 16 ላይ መነ ይብለኒ ሰብእ ከመ አነ ውእቱ ብሎ ነበረ ኢየሱስ ክርስቶስ አምላካችን በቂሳሪያ በፊልጶስ ሀገር። አንዳንዶች ኤርሚያስ፣ አንዳንዶች ከነቢያት አንዱ ነው፣ አንዳንዶች ኤልያስ ነው ይለዋል፣ አንዳንዶች ይሎ እያሉ አስተያየት ሰጥተው ነበር። ማን እንደሆንኩ ትላላችሁ ቢላቸው ቅዱስ ጴጥሮስ አንተማ የእግዚአብሔር ልጅ ሕያው ኢየሱስ ክርስቶስ ነህ ሲለው ጌታችን መድኃኒታችን ኢየሱስ ክርስቶስ እንዲህ አለው፣ ይሄንን ስጋና ደም አልገለጠልህም። የስጋና ደም መገለጥ ቢሆን ይወድቃል። የሰማይ አባት እግዚአብሔር ክብር ምስጋና ይግባው። መንፈስ የሚሰጠን መንፈስ ቅዱስ የሚሰጠን ከሰማይ አባት የሰማይ አባት ለሁላችንም ኃይልን ይስጠን። በቅዱስ መንፈስ ተዋግተን የምናሸንፈውን የሰይጣንን ድል ኃይል ይስጠን አምላካችን መድኃኒታችን ኢየሱስ ክርስቶስ። የሰማይ አባቴ እንጂ ምድራዊ ደማዊ ስጋዊ ነገር አልገለጠልህም አለው። ዛሬስ እኛ በመንፈስ ቅዱስ ኃይል ወይስ በአነጋገር ኃይል ወይም በአነጋገር ጥበብ ወይም ደግሞ በስጋ ኃይል? ወገኖቼ ሁለት ነገሮች አሉ፣ ስጋዊ፣ መንፈሳዊ። ቶሎ ወደ መንፈስ መጠጋት ይገባናል። ወደ እግዚአብሔር መጠጋት ይገባናል። መንፈሳዊ ውጊያን ማሸነፍ እንድንችል አምላካችን እሱን ለሁላችን ይስጠን። ኒቆዲሞስ እንደ ስልጣኑ አምላካችን ክርስቶስ ጋር ሌሊት ሲሄድ የጠየቀው ጥያቄ ወይም ያቀረበለት ነገር ለክርስቶስ፣ ባለስልጣን ነው፣ አይሁዳዊ ነው፣ ትልቅ ስልጣን አለው። ሌሊት ነበር የሄደው ኢየሱስ ክርስቶስ ጋር። እንዲህ አለው፣ እግዚአብሔር ከእሱ ጋር ከሆነ በቀር እንዳንተ አንተ የምታደርገውን ኃይል ማንም አያደርግም ብሎ ከፍ አደረገና ተናገረ ስለ ጌታችን ኢየሱስ ክርስቶስ። እናውቃለን ከሰማይ እንደመጣ፣ አንተ የምታደርገውን የሰማይ አባት እግዚአብሔር ካልገለጠለት በቀር ማንም ሊያደርግ አይችልም ብሎ እንዲህ አይነት ከፍ ያለ፣ ብዙ ጊዜ ባለስልጣናት እንዲህ አይነት ነገር ይወዳሉ። በተለይ በስጋዊ ምድራዊ ስልጣን ያሉ ከፍ የማለት፣ ለየት የማለት፣ ህዝቡን ከማገልገል ፈንታ ዝቅ ብሎ ከፍ ብሎ የመታየት አይነት ነገር ይታያል በአብዛኛው፣ ሁሉም ባይሆን። አያችሁ፣ የኒቆዲሞስ እንደሱ እንደለመደው ከፍ አድርጎ እናውቃለን እግዚአብሔር ከእሱ ጋር ከሆነ በቀር ማንም አንተ የምትሰራውን አይሰራም ሲለው፣ ኢየሱስ ክርስቶስ ግን እንዲህ አይነት በዚህ አይነት መስመር አልመለሰለትም። ዳግም ካልተወለድክ ወደ መንግስተ እግዚአብሔር አትገባም ነው። ኒቆዲሞስ ሌላ አለ፣ መድኃኒታችን ኢየሱስ ክርስቶስ ሌላ አለ። ክብር ምስጋና ለአምላክ ይሁን። ዳግም መወለድ ፍጹም ማመን፣ ሕይወትን መስጠት፣ በመንፈስ ቅዱስ ኃይል መጓዝ፣ በመንፈስ መወለድ፣ ዳግም መወለድ። የስጋ ውልደት ስጋ ነው አለ። የመንፈስ ቅዱስ መወለድ መንፈስ ነው። ስለዚህ ነው ዛሬ የሚገባን ነገር ቢኖር ማንም በስጋዊ ጥበብ፣ በአነጋገር ጥበብ ወይም በምስጋና ወይም በሆነ ነገር ወይም በማሞካሸት መንግስተ እግዚአብሔር መግባት የለም። ዳግም መወለድ፣ በውስጥ ህይወት ማመን፣ መጸለይ፣ ትዕግስተኛ መሆን፣ ትህትና ያለን መሆን፣ በፍቅር መጓዝ እናሸንፋለን አለ ጳውሎስ። ክብር ምስጋና ለአምላክ ይሁን። ስለዚህ ነው ሁሉም ሰዎች በስጋዊ ደማዊ ነገራቸው፣ አልዓዛር ሲሞት እኮ ማርያምና ማርታ አንተ ብትኖር አይሞትም ማለት። ኢየሱስ ክርስቶስ ምን አለ? አዎ የሚያምንብኝ ቢኖር ቢሞት እንኳ ሕያው ይሆናል። ወዲያው ማርታ ምን አለች? አምናለሁ በትንሣኤ ጊዜ እንደምታስነሳው ስትል አሁን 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 አስነሳዋለሁ። እምነት አሁን ነው፣ አሁን ነው። ይሆናል ማለት አሁን ነው። ካንሰር ይጠፋል ማለት አሁን ነው። ሞት ያስነሳል ማለት አሁን ነው። የጨለማውን ብርሃን ይገልጣል ማለት አሁን ነው። ከሞት ወደ ሕይወት ያሻግራል ማለት አሁን አሁን በተጨነቅንበት ሰዓት፣ አይሆንም ባልንበት ሰዓት መንፈሳዊ ውጊያ ሲኖረን እናሸንፋለን። እምነት። ስለዚህ ሄደና አልዓዛርን በአራት ቀኑ አስነስቶ አሳያቸው። አያችሁ፣ የክብርና የዝና ጌታ ብቻ አይደለም አምላካችን፣ የስራ እምነት ነው የሚያስተምረን። በአንደበታችን እንድንጸድቅ ሳይሆን በልባችን እምነት እንድንጸድቅ ነው። ዛሬ ወገኖች በየቦታው መቻቻል የጠፋበት ዘመን ነው። በየቦታው መታገስ የጠፋበት ዘመን ነው። አውቃለሁ ባይነት የበዛበት ዘመን ነው ስናይ። አሁን ግን ለእግዚአብሔር ክብርን መስጠት ይገባል። ከሱ በላይ ማንም ምንም ሊያደርግ አይችልም። መንፈሳዊ ውጊያዎችን በጾም፣ በጸሎት፣ በእምነት ዝም በማለት ኦሆ በልዎ ለእግዚአብሔር፣ እሱን እሺ በሉት ነው። መገዳደር አይቻልም። እግዚአብሔር ኃይል ነው። በቅዱሳኑ ሰርቷል፣ በቅዱሳኑ ይሰራል። የቅዱሳኑ አምላክ ይባርካል። ወገኖቼ በእምነት በእምነት ጸጋው በረከቱ በሁላችን ላይ እንዲበዛ የእሱ ቅዱስ ፈቃድ ይሆንልን። ስለዚህ እያንዳንዳችን መጠንቀቅ ነው። ጣቶቻችን፣ ዓይናችን፣ ጆሮአችን፣ ብልቶቻችን ይለዋል። በብልቶቻችን ነው። በአይን ብልት ሰይጣን ይጥላል። በራሳችን ዕቃ ነው የሚዋጋው። በራሳችን ዕቃ ራሳችንን ይወጋል። በራሳችን ሰውነት አካል ራሳችን ይወጋል። እጅ እንዲሰርቅ ያደርጋል። ይሄ ማለት የሰይጣን መሳሪያ ያደረግነው ማለት ነው። አፍ እንዲያማ ያደርጋል። ይህ ማለት የሰይጣን መሳሪያ መሆን ማለት ነው። አያችሁ፣ ጆሮ ሐሜት ይሰማል። ዓይን ይቀላውጣል፣ ወዳልተመለከተ ወዳልተፈለገ ነገር ያያል። እግር ወዳልተፈለገ መንገድ ይሄዳል። ብልቶቻችሁን የአመፃ መሳሪያ አታድርጉ ነው። አመፃ የተባለው ሰይጣን ነው። ክፉ መንፈስ የእኛኑ ብልት መሳሪያ ያደርጋል። እግዚአብሔር ግን የጦር ዕቃችንን ሁሉ፣ መሳሪያዎቻችንን፣ ብልቶቻችን ሁሉ የጦር ዕቃ፣ የመንፈስ ቅዱስ ዕቃ ያደርጋል። ክብር ምስጋና ለአምላክ ይሁን። ስለዚህ ወገኖቼ መንፈሳዊ ውጊያን ለመወጣት ጾሞቻችን ደርሰዋል፣ አጽዋማት ደርሰዋል። በርቱ። የእግዚአብሔርን ክብር ለመውረስ እንሂድ። ዝም እንበል፣ በልባችን እንጸልይ።
የሚገባውን ነገር እናስተምር፣ የሚገባውን ነገር እንናገር፣ እንመስክር፣ በትህትና እንኑር። ሁሉ ነገር እግዚአብሔር በሁሉ ነገር እንዲጎበኘን፣ እንዲያድነን፣ እሺ እንዲለን ሁላችንም በቅዱስ መንፈስ እንቁም። መንፈሳዊ ውጊያ ስላለብን እንድናሸንፍ ብርታቱን የድንግል ማርያም ልጅ ኢየሱስ ክርስቶስ ለሁላችን።